ምኞቴ ላንዴ ሰምሮ ቢቀና እግሬ አግኝቶ ሄዱ መዲና።
አሰላሙ አሌይኩም ውድ ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? አለን አልሐምዱሊላህ። እኔ ጋር ሁሉ ሰላም ነው። ቤዛ ነኝ። ያው አሳ አሰራር ይዤ ከች ብያለሁ ዛሬ። እንደምታዩት እዚህ ጋር ሎሚ የውስጡን አውጥቼ ቃሪያ፣ የተከተፈ ሽንኩርት፣ አንድ ሎሚ እንዲሁም ቅመሞች እና ክዝበራ እንዲሁም አሳ እንደምታዩት ትላልቅ ነው፣ በጣም ትልቅ ነው። ቪዲዮ ላይ ትንሽ ነው የሚመስለው። ይኸው ያንን ይዤ ከች ብያለሁ አሳምሬ። እና እዚህ ጋር ጥቁር ቆንድ በርበሬ አለኝ፣ ሰባባራት አለ፣ chili powder፣ ጨው፣ ቢዛር፣ ትንሽ ከሞን አለኝ ማለት ነው። ቅመም ያው ጣዕም ይሰጣል የምትሉትን የአረብ ቅመም ትጨምራላችሁ። ሄልና ግርፋ ጨምሩ እንጂ ሌላ ቢገባም ችግር የለውም ማለት ነው። እዚህ ጋር መሀሉን ትንሽ ክፈት አድርገን ጫፍ ጫፉ ላይ የሚታየው ከጎኖኑ ቀስ አድርገን መቆረጥ አለብን፣ ወይ ጫን ብለን በአንድ በኩል ንቅል እንደልል መቆረጥ አለብን ማለት ነው። ትንሽ ያታግላል፣ ጠንካራ ነው በጣም። እዚህ ጋር ጠቆር ብሏል ቪዲዮ፣ ይቅርታ አድርጉልኝ። ከዛ ጫፉን በስነ ስርዓት እንደዚህ ከቆረጠን ወዲህ በግራም በቀኝም ያለውን አፍ ላይ ያለውን ቆሻሻ ለማውጣት ግዴታ እንደዚህ ነው መቆረጥ አለበት ማለት ነው። ይሄንን እንደዚህ በአንድ በኩል ወንዘብ ስታደርጉ ከውስጡ እንዳለ ይወጣል ማለት ነው። መቆረጥ በጣም ጠንካራ ነው። እንደዚህ ቀስ ብላችሁ እጃችሁን ደግሞ ተጠንቀቁ። ጫፍ ላይ ያለው ደግሞ ድርቅ ነው፣ ምንም አይቆረጥም። ግን በኋላ oven ላይ እንትን ሊቃጠልም ይችላል፣ ያው oven ስለሚሆን። እና እዚች ጋ ጫፍ ላይ ቀስ አርጋችሁ ወደ ውስጥ መቀሱን ከአስገባችሁ ወዲህ ቁርጥ ማድረግ ነው። ከስር ትንሽ ሚይዘው የሆነ ነገር አለው። እሱንም እንደዚህ ከዛ ውስጥ ያለውን በደንብ ሳብ አድርጎ፣ በደንብ አላሳያችሁም፣ በጣም ነው ስለሚያስፈራው። እና እንደዚህ ተመልሼ መጥቻለሁ። ቆሻሻውን አውጥቼ አጥቤ ምን ብዬ ማለት ነው። መሀሉ ላይ እንደምታዩት ውስጥ ያለው ቆሻሹን ትንሽ ቀደድኩትና በደንብ በደንብ በሎሚ በጨው አጥቤው ወደ ቅመሞቹን ቅድም ያሳየዋቸው ክዝበራና ሽንኩርት፣ ቃሪያና ሎሚ የደረቀውን ያሳየዋቸው ቅመሞች ቅድም ሁሉንም በአንዴ፣ ሰባባራት እንዳትረሱ፣ እና ሁሉንም በአንድ ላይ ቀላቅለን ቆሻሻ ያወጣንበት ቦታ ላይ እናረጋለን ማለት ነው። ከዛ በ stick ነገር እንዳይከፈት ቁልፍ ማድረግ ያለበት ልክ እንደ ሐኪም ኦፕሬሽን እያረጋቸው ነው። በተለይም እንደዚህ ትላልቅ አሳ ሲሆን ትንሽ ያስቸግራል በጣም። እና ይህ መሀሉን እንደዚህ ክፍት አርጋችሁ እዛ ቆሻሻ ያወጣችሁበት ቦታ ሽታ እንዳይመጣ ቅመሞቹም አለ እንዲሁም የሚያቃጥለው ቃሪዎችም ስላለበት እንደዚህ በሁለቱም በኩል በደንብ ታርጉና በደንብ እፍን አርገን ከዛ ስንጥቅ ስንጥቅ አርገን oven ውስጥ መከተት ነው። Oven የለኮስኩበት 200 ዲግሪ ላይ ነው። 200። ትንሽ ሰዓቱ ረፈድ ብሏል፣ ቁርሱ ስላስረፈደብኝ እና ቶሎ እንደሊደርስ 200 ዲግሪ ላይ ነው ያረኩት። አልሙኒየም ደግሞ አንዱን ነው የምጠቀመው። ሲያሽገው አሁን አሳያችኋለሁ። እና እንደዚህ ጫፍ ጫፉን ቅመሞቹ ከሽንኩርት ላይ ቀላቀልን ወደ ውስጥ አርጋችሁ stick ኡን እንደዚህ በዛኛው እጅ ቀስ ብላችሁ እጃችሁ እንዳይወጋ ታስይዛላችሁ ሁሉንም ማለት ነው። ጓንት ካለ ብዙም መስራት አልችሉም። አንዱን ነቀልኩት፣ አልቻልኩም። ለምን stick ኡን ለማድረግ በጣም ነው የሚያስቸግረኝ። ከዛ ውሃ ልነግራችሁ አልችልም። ይሄ አሳ በተለይም ክባብ አሳ የሚሉት ትንሽ ውሃ ስላለበት ሰንጥቅ ሰንጥቅ አርጉ በደንብ ሊወጣ ማለት ነው። እና እንደዛ ካልሆነ በጣም ነው የሚያስቸግረው። እንደምታዩት ሰንጠኩትና መሀሉን እንደዚህ ውሃ ከውስጡ እንደሊወርና ልወልድ በደንብ ምጥጥ እንደል ያው ክሽ ብዙም ልስላሳ አይደለም፣ ብዙም ጠንካራ አይደለም። ልስልስ ያለ ቆንጆ አሳ ሆኖ ነው የሚወጣው ማለት ነው። ከዛ ጨውን በደንብ ነው የምናደርገው። በደንብ ግን ከአሳ ጋር ይቀራል ብላችሁ አትፍሩ። Foil ኡ ላይ ወይም ውሃ ጋር አብሮ ነው የሚሄደው እንጂ አሳ ላይ አይቀርም። በዛ አርጋችሁ ጠንካራ ጨው የለኝም እኔ ጋ፣ ያው ነው የተፈጨ ስለሆነ ዝም ብዬ እንደዚህ እያረኩ ነው። እንደምታዩት በሁለቱም በኩል ጨው ታረጉና ሎሚ አርጉት። ያው እንደምታዩት በአንድ በኩል ነው የሚያሳያችሁ፣ ግን እኔ በሁለቱም በኩል ደቂቃው እንዳይበዛብኝ እንትን ብያለሁ። እናንተ በሁለቱም በኩል በደንብ ጨው አርጋችሁ ሎሚ አርጋችሁ እሽግ አርጉት። ከዛ oven already ሞቆታል አስገብቻለሁ። አሁን ከሱ ጋር የሚባላው ማባያ ምስር ወጥ እንሰራለን። እዚህ ጋር እንደምታዩት ማጊ ያለ፣ ቆንዶ በርበሬ ያለ፣ ከሞኔ ያልተፈጨ ሎሚ የውስጡ ድንቡላ ፍሬ፣ ካሮት፣ ድንች፣ ቲማቲም፣ ሽንኩርት፣ ነጭ ሽንኩርትና ጅንጅብል አንድ ላይ ተፈጫው። ቅመሙ እንደነገርኳቸው ከእሱ ጋር የሚገባው ሰባ ባህራት፣ بزار፣ ከሙን፣ chili powder እና ቲማቲምና ሽንኩርት እንዲሁም كزبرة powder ወይም ድንቡላ powder እና አንድ ላይ እንደዚህ አርገን ሽንኩርት ከጠበስኩ ወዲህ ቅድም ያሳየኋችሁ ትላልቆች ቅመሞቹን እናረጋለን። ከዘይት ጋር ትንሽ ጣዕሙ እንደሊሰጣ ስለፈለኩኝ አብሮ ከሽንኩርት ላይ ጥብስ እናረጋለን። ትላልቅ ቅመም እንደምታዩት ብዙ አይደለም። ቆንዶ በርበሬና ድንቡላ ፍሬ፣ ከሙን ያያችሁት አይደል? እና አሁን እንደዚህ በደንብ ከጠበሰን ወዲህ ነጭ ሽንኩርትና ጅንጅብል አንድ ላይ የተፈጨው አንድ ማጊ አርገን ጥብስ እናደርጋለን ማለት ነው። እንደምታዩኝ ከዛ ያው ቲማቲም ሁለት ቲማቲም ነው የተጠቀምኩት። ቲማቲሙን ፈቅፍቄበታለሁ። እናንተም ፈቅፍቃችሁም ሆነ ከትፋችሁ ትችላላችሁ። ግን እኔ ቲማቲም ስጠቀም ፍቄ ወይም እንደዚህ ፈቅፍቄበት ወይም ልጬበት ነው የምጠቀመው። ትንሽ በተለይም ቲማቲም የዚህ ሀገር ትንሽ እንትኑ ላይ ምግቡ ላይ የሆነ ቆዳ ስታይ እኔ አልወድም። እንደ ምቾታችሁ ማድረግ ትችላላችሁ። ያው ቁሌቱ እስከ ብስል እስከሚለው ክድን አድርገን መልሰን አይተን ካሮት እናደርጋለን። እኔ ካሮቱ ትንሽ አቆይቼ ወዲህ ነው ድንች የማረገው እንጂ ከድንች ጋር አብሮ አላረገውም። ሲበስለው ደግሞ ተመሳሳይ ላይሆን ይችላል። የድንች ጥንካሬውና የካሮት ጥንካሬው ይለያል። ግን እንደ ካሮቱ እኔ እንጃ፣ አንዳንድ ካሮት ቶሎ የሚበስለው አለ፣ ቶሎ የማይበስለውም አለ። እና ከዛ ሳልሳ እናደርጋለን። 2 ማንኪያ መካከለኛ ማንኪያ ላይ ሳልሳ ጣብ እናደርጋለን። እንደምታዩት እሱንም ከቁሌት ጋር አንድ ላይ አድርገን በደንብ መቀላቀል ነው እንደምታዩኝ። ከዛ ትንሽ ውሃ ጣብ አድርገን ካሮትና ቁሌቱ ብስል እንደሌል ማለት ነው። ከለሩም ያማል፣ ጣዕሙም ደግሞ ልዩ ነው። ያው የቅድሙን ድንች አሁን ነው የምናረገው። አንድ ላይ ከካሮት ጋር አራረኩም። ያው ደቂቃውን እየቆየሁ ነው የሚያሳያቸው። ይሄ የተቆቀረ ሎሚ የውስጡ ነው አብረን የነበረው ማለት ነው። መጀመሪያው ማየታችኋል። ከዛ ትንሽ ውሃ ጣብ አድርገን እንከድናለን። ትንሽ ብስል ልል ምስሩን ለማድረግ ማለት ነው። ምስሩ የ normal የሀገራችን ምስር ነው፣ ቀዩ ማለት ነው። ያላችሁ ምስር መጠቀም ትችላላችሁ። ጥቁሩም ይቻላል ትንሽ የሚወዱ ከሆነ ሰዎቹ። ከዛ ልክ እንደ አሳው ላይ ያረገ ነው የሚመስለው ቅመም እንደገና እናረጋለን። ከሙንና بزار፣ chili powder፣ ትንሽ ፓፕሪካ እና ሰባ ባህራት፣ ጫው ማለት ነው። እና አንድ ማጊ የተጠቀምኩት ጫውን እያያችሁ መጨመር ትችላላችሁ። እና እንደዚህ ሲሆን ምስሩን እናረጋለን። ምስሩ እንደምታዩት የሀገራችን ምስር ነው የሚመስለው። ያው እርድ ስላለበት ትንሽ ቢጫ መልክ ነው የሚሄደው፣ ቀይ የሚሄደው እንዳይመስላችሁ። ግን ከለሩ ይኸው እንደምታዩት ነው። ውድ ቤተሰብ እንግዲህ አበረታቱ። ይሄ አሳ ስሰራ ግዴታ ግዴታ ይሄ ምስር ወጥ ይፈልጋሉ ለማባያ። እና እንደምታዩት ቆንጆ ነው ጣዕሙ፣ ሞክሩት። ልዩ ነው። እኔ ራሱ የሀገሬን ወጥ ድንችና ካሮት ባይኖረው እንጀራ ቢኖር ነው የሚለው። እና ያው እንደምታዩት ቆንጆ ነው፣ ከለሩም ያምራል። ከዚያ ክድን አድርገን ወደ ሩዝ እንሄዳለን። ሩዙ normal ነው፣ ነጭ ነው። ግን ቅድም ማጨመር ይቻላል። እኔ already ኦረጋሊን ጨምሬ ያለው እዚህ ጋር እንደምታዩት ሩዝ ነው። ምንም ሩዝ ላይ የምንጨምረው ቅመሞች የለም። አንዳንድ ሰው ትልቅ ቅመም ሊጠቀም ይችላል። እኔ የተጠቀምኩት ጨውና ትንሽ ዘይት፣ ሩዜን አረኩኝ፣ ውሃ ፈላ ማለት ነው። ግንፍል እንደልል ጥጄ ያለው እንደምታዩት ቆንጆ ሆኖ ግንፍል ብሏል። ብዙ መቆየት የለበትም መልሰን ስለምንጥደው። እንግዲህ ያው ሩዝን ግልብጥ አርጌ አጠነጠርኩትና ጥፍጥፍ ብሎኝ ቦታ መልሼበታለሁ። ወጤም እየደረሰ ነው የሚስሩ። እንደምታዩት ኪዝበራና ቃሪያውን ነው የጨመርኩት መጨረሻ ላይ። በጣም ቆንጆ ሆኖ ከለሩም እንደምታዩት ያምራል። እሳቱን ቀንሰን የምትፈልጉ ሰዓቱ የምሳ ሰዓት እስከሚደርስ፣ ገበታ እስከምናቀርበው ድረስ አሳውን check እናርገው። አሳውን እንደምታዩት ቅድም ያያቱ ጨው በላይ ላይ ነው ቁጭ ቁጭ የሚለው፣ ወደ ውስጥ ይገባል እንጂ ጨው ይበዛል ምናምን ምላችሁ አትጠራጠሩ። ያው እንደምታዩት በላይ ላይ ነው ቁጭ የሚለው። የሚፈልገው ሰው ከጨው እንትን ብሎ ይበላል። ግን ጨው እንዳለ እርግፍ ነው የምለው፣ የሆነ ቆዳ ላይ ነው ቁጭ ያለው፣ ወደ ውስጥ አይገባም። እና ያው ገበታ ላይ ተገናኝተናል። Already አቀራርቢያቸው መጥቻለሁ። የመጨረሻ ቪዲዮ ደግሞ እንደምታዩት ከምስርና ከሰላጣ ከሩዝ ጋር አብረን መጥተናል። አሳው አመለጠን ሄዶታል። እና ይሄ ነው የምላችሁ። እንግዲህ መልካም ምሳ ምሳ አብረን እንብላ። ደህና ዋሉ። እወዳችኋለሁ ውድ ቤተሰቦች፣ የቤዛ ቤተሰብ አበረታቱኝ እላችኋለሁ።